ኢትዮጵያ በእንስሳት ሀብቷ በዓለምም ሆነ በአፍሪካ ቀዳሚ ከሚባሉት አገራት መካከል የምትጠቀስ ሀገር ናት። ይሁንና ካላት የእንስሳት ቁጥር አንጻር ያገኘችው ጥቅም ግን እዚህ ግባ የሚባል እንዳልሆነ ተደጋግሞ የሚነሳ ጉዳይ ነው። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በዛሬው የማሳ ዝግጅታችን የተገኘ ነው እዚህ የደብረ ብርሃን የግብርና ምርምር ማዕከል እያከናወነ በሚገኘው የበግ ዝርያ የማዳቀል ማዕከል አካባቢ ነው። በዚህ ማዕከል እንግዲህ የደብረ ብርሃን የግብርና ምርምር ማዕከል ዶርፐር የተሰኘ የበግ ዝርያን ከደቡብ አፍሪካ በማምጣት እዚህ አካባቢ ካሉ ደጋማ የበግ ዝርያዎች ጋር በማዳቀል ምርትና ምርታማነትን እንዲሁም ጥራትን በማሻሻል እየሰራ እንደሆነ ነግሮናል። አጠቃላይ ሂደቱ ምን ይመስላል የሚለው ደግሞ የዛሬው የማሳ ዝግጅታችን የሚያስቃኛችሁ ነው የሚሆነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም አለ፣ እግዚአብሔር ይመስገን አለ።
አማን ነው እስኪ በእናንተ አካባቢ ምንድን ነው የምትሰሩት? በተለይ ዶርፐር የተሰኘውን የበግ ዝርያ እዚህ እያዳቀላችሁ ለአርሶ አደሮቹ እንደምታከፋፍሉና እዚህ ያየናቸው ደግሞ የአርሶ አደር በጎች ናቸውና መለያቸው ምንድን ነው? በዋናነት እስኪ እንደው ለመነሻ እንዲሆነን በግ እዚህ አካባቢ ያሉት በጎች ምን ምን ችግር አለባቸውና ማዳቀል ያስፈልገው ለምንድን ነው?
ያው እንደ ሀገር ስናየው ትልቁ ችግር ያው ዝርያ ላይ በተለይ የሀገረሰብ በጎች ላይ ትልቅ የሆነ ችግር ነው ብለን የምናስበው የስጋ ምርት ነው። በተለይ ስጋ ምርት አሁን እንደ ኤክስፖርት ስናስበው ያንን fulfill ማድረግ አይችሉም እና ምንድነው የሀገረሰብ በጎችን ካየናቸው አንድ አመት አንድ አመት ተኩል ላይ ነው ቢያንስ ወደ 30 40 kg የሚመጡት። ነገር ግን ዝርያዎችን ስናሻሽል እነዚህን አንድ አመት እና 2 አመት የሚወስደው የተሻለ ማምጣት እንችላለን። ለዚህም ሲባል በተለይ የሀገረሰብ በጎችን በሁለት መንገድ እናሻሽላለን። አንደኛው ያው የመረጣ ነው። የሀገረሰብ በጎችን ካሉት በጎች የተሻለ በ genetic performance ኣቸው ጥሩ የሚባሉትን እየመረጥን ጥሩ የሆነውን አውራ በማውጣት ዝርያ ማሻሻል እንሰራለን። ምንድነው ይሄ የመረጣ ስራ ማለት ነው። ሌላው የማዳቀል አገልግሎት ነው። ይሄ ደግሞ የማዳቀል አገልግሎት የምናደርገው ምንድነው? በተለይ ከውጭ የሚመጡ በጎች አሉ። በተለይ exotic የምንላቸው እነዚህ በጎችን አምጥተን ከሀገረሰቡ ጋር የማዳቀል ስራ እንሰራለን። ለዚህም ሲባል 25፣ 50 እና እስከ 75 የደም መጠን ያላቸውን በጎችን እናመርታለን ማለት ነው። እና በተለይ አሁን እዚህ አካባቢ የጀመርነው ስራዎች ምንድናቸው? ያሉትን የሀገረሰብ በጎች ያው እንዳልኩ ምርታማነቱን ለመጨመር ስጋ ምርትን ከደቡብ አፍሪካ ከመጣው በግ ጋር ከዶርፐር ከሚባለው በግ ጋር እናዳቅላለን ማለት ነው። እና ለዚህም ሲባል በተለይ እዚህ ዙሪያ ያሉት በተለይ ለአዲስ አበባ ቅርብ ናቸው ብለን ስለምናስብ ቢያንስ የስጋ ምርቱን ይጨምርልናል ብለን በማሰብ ይህን በግ አምጥተን ለአርሶ አደሩ እያዳቀልን እንገኛለን ማለት ነው።
ለገበያ ማቅረብ ጀምሯል አርሶ አደሩ የተዳቀሉ በጎችን።
አንደኛው ትልቁ market ያው ያለው የዚህ የ local market በአቅራቢያችን የሚገኘው ገበያ ነው። ሌላው ዝርያዎቹን ፈልገው የሚመጡ አሉ። በተለይ ከተለያዩ ቦታ ማህበራቶችም አሉ። እነዚህ ሰዎች እየመጡ ወንዱንም ሴቱንም በመግዛት ወደ ሌላ ቦታ የማስፋት ስራ በተለይ እነሱን አይተው ዝርያዎቹን ለማሻሻል በማሰብ ለሁለቱም ከሌላም ቦታ ለሚመጡትም እዚህ ገበያ ውስጥ ላሉት በተሻለ ዋጋ እየሸጡ ነው የሚገኙት።
ልዩነታቸው ምን ያክል visible ነው ወይም ሊታይ የሚችል ነው? አሁን ካሉት ነባር የተሸጡትን ስናያቸው በዋጋ ልናወዳደራቸው እንችላለን። በስጋ ቀደም ሲል በጠቀስክልኝ እና በምርታማነት ደረጃ
ስናሻሽል ያው ትልቁ ነገር ምንድነው አመቱን የሚቀንሰው። ለዚህ ሲባል ምንድነው አሁን ለምሳሌ የሀገረሰብ በጎቹ ልክ አንድ አመት ተኩል ድረስ ጠብቀን maximum የምናገኘው 30 እና 40 kg ነው። እነዚህ ግን ልክ በ6 ወራቸው እስከ 40 እና 30 kg ይመዝኑልናል። ስለዚህ ምንድነው የዋጋው በተለይ አሁን cross ናቸው ጥሩ የተሻሉ ናቸው በሚባል እስከ 5000 ብር ድረስ የ6 ወሩን በግ የሚሸጡበት አግባብ አለ። በተለይ ወንዱን አዎ እስከ 5000 6። አዎ የሀገረሰብ በግ ግን በዛ መልኩ ማግኘት ይከብዳል። ምክንያቱም እነዚህ በጎች የተለየ ነገር ካልተደረገ በስተቀር 5000 6 ብር 6 ወር ላይ በጣም በሚመጡበት አግባብ የለም። ስለዚህ አርሶ አደሩ ምንድነው አንድ አመትና 2 አመት ከሚጠብቅ በማዳቀል በየ6 ወሩ produce እያደረገ ትርፋማነቱን የራሱን አንድም የስጋ ምርቱን ይጨምራል፣ ሁለት ደግሞ ያለውን ቢያንስ የኑሮን ደረጃ የሚያሻሽልበትን መንገድ እየተፈጠረ ነው ያለው።
እንደው ምናልባት እዚህ አካባቢ ደጋማ የሚባሉት በተለይ ወደ መንዝ አካባቢ እዚህ ደብረ ብርሃን area ያሉ በጎች የስጋ ጣዕማቸውም የተለየ ነው የሚባለው ነገር አለና ይሄ ከማዳቀል ጋር ከምን ጋር የሚያያዘው ነገር አለ እሱም ወይስ እንዴት ነው?
ስጋ ምርቱ ጣፋጭነቱ በተለይ ያው መንዝ አካባቢ ወይም ደግሞ የደጋው ዙሪያ የሚባለው የተሻለ ጣዕም አላቸው ነው የሚባለው። ይሄ ደግሞ ምንድነው በተለይ አብዛኛው ያው እንደ ከሌሎቹ ዝርያ አንጻርም ስናየው የመንዝ በግ almost ስለሚለይ አንድም በዝርያ ነው ብለን የምንወስነው ነገር ይሆናል። ሁለተኛው ደግሞ በተለይ ያሉት environment ኦች የሚወስኑታል። አሁን environment ስለ በተለይ የምግብ አሁን በጎቹ ሊበሉ የሚችሉት የምግብ አይነት ይኖራል። በተለይ ደጋማ አካባቢ ጦስኝ በጣም የተለመደ ነው እና እሱም አስተዋጽኦ አለው ብለን እናስባለን። እና በተለይ እነዚህን ጣዕሞቹን እንደያዘ ያው produce የማድረግ ስራ ነው የምንሰራ ማለት ነው።
አርሶ አደሩስ ተቀብሎታል? ይሄንን ስራ በማዳቀል ረገድ ተባባሪ ናቸው? ምንድን ነው ያላቸው ሀሳብ ከእናንተ?
በጣም ፍላጎት አላቸው። እንደውም አሁን በተለይ ከሚመከረው ውጪ ድረስ የመጠየቅ ፍላጎት አለ። አሁን ለምሳሌ ከሚመከረው ውጪ ስል የደም መጠናቸው አሁን ለምሳሌ 100% ወደ አርሶ አደር አይወጣም። እነሱ ግን እዛ ድረስ የ management ኣችን ሁኔታ ጥሩ ነው በሚል እሳቤ ያን ድረስ ሁሉ ይጠየቁበታል። እኛ ግን እስከ 75 እና 50% እያወጣ ነው እየሰጠናቸው ያለው። 100%ቱን እኛ በራሳችን በ artificial በሰው ሰራሽ ዘዴ የማዳቀል ስራ እየሰራን almost 50% የደም መጠን produce እያደረጉ ነው ያሉት እና ፍላጎታቸው ከፍተኛ ነው። Almost እነሱም ተጠቃሚ ናቸው በዚህ ስራ ማለት ነው።
ዝርያዋን የበጓን ዝርያ በደንብ አሳየኝ የምትለይበትን።
እሺ፣ ምናልባት ያው አሁን ያለው ወቅት እንዳልኩ ትንሽ የመኖ ችግር ያለበት ሰዓት ነው ያለነው። ግን አሁን የሀገረሰብ በጎች በዚች እድሜ ያለች በግ ብናመጣ እኩል even weight ራሱ እኩል አይመዝኑ ነው። ሁለተኛ ሌላው አዎ ክብደታቸው፣ ሌላው even performance ኣቸው ከነበሩት አሁን even መኖ እንኳን ችግር ኖሮ performance በተለይ የሰውነቷ አቋም በተለይ ብዙ ጊዜ body condition የመስፈርት የምናየው ይሄኛው እጃችን መሙላቱና ለመሙላቱ ነው። ይሄ እጃችን ሲሞላ የበጓ ክብደት ከፍተኛ ነው ወይ ደግሞ አቋሟ ጥሩ ነው የሚል ነው። ሌላው ቁመቷ በራሱ አሁን ከነበረው ትንሽ ከ local ኦቹ የተሻለች ነው፣ ከፍ ትላለች ማለት ነው። እንደዚህ አይነት የማሻሻያ ሁኔታዎች አሉ ማለት። ሌላው እንዳልኩ ስጋው ነው። ስጋው በተለይ compact ነው። በተለይ የዶርፐር ዲቃላዎቹ ጥቅጥቅ ያለና ወደ ቀይ በብዛት የማድላት ሁኔታ አለበት። በተለይ አሁን ለ export market አሁን ጮማ አይፈለግም። እነዚህ ደግሞ በተለይ ዶርፐር በጣም ቀይ ስጋ ነው ያለው እና እነዚህ አሁን የቀይ ስጋ ያላቸው መሆኑንም ነው የምንረዳው ማለት ነው።
ስንት ወር ሆኗታል አሁን ወይ ደግሞ የስንት ጊዜ ናት? አሁን ግልገልም አላት።
አዎ፣ እንግዲህ አንድ ጥንድ ናት። አሁን ከእንትን ካለች አንድ ጥንድ ሰብራለች። Almost አንድ ተኩል አካባቢ ናት ማለት ነው። አሁን እቺ በግ አንድ አመት ተኩል ወልዳለች። የመጀመሪያዋ ነው። አዎ፣ ስለዚህ አንድ አመት ተኩል አካባቢ ነው እድሜዋ፣ ግን አንድ ወልዳልናለች ማለት ነው። ተኩል ናት። አዎ፣ አንድ ግልገል አላት ማለት ነው። Almost ይሄ ከአንድ ወር ከምናምን ቢሆኑ ነው።
ይሄኛው እንደገና ይዳቀላል። እንዴት ነው የሚዳቀለው?
በተለይ ያው ወንድ ከሆነ እንዳልኩ እዚሁ አይቆይም። ላለው ለ local market ም ለሚፈልጉትም ሌሎች ዝርያውን ማሻሻል ለሚፈልጉ ሰዎች በእኛ በኩልም በእነሱ ጋርም direct ይመጣሉ፣ ለእነሱ ይሸጣል። ምክንያቱም የ inbreeding የሚባል አለ። በተለይ የዝርያ የሚያቀጭጩ ነገሮች እርስ በርስ ሲዳቀሉ በጎች በራሳቸው የሚያመጣው ተጽዕኖ ስላለ ወንዱ አይኖርም፣ ሴቷ ግን ትቀጥላለች። ስለዚህ ወንዱ ምንድነው አንድ በሆነ መንገድ ይወጣል፣ ይሸጣል። ካልሆነ ደግሞ almost ዝርያ ስለሚፈልግ totally የመሸጥ ስራ ነው የምንሰራው። Otherwise ካልሆነ ደግሞ የ fattening ይቀጠቀጥና ተደልቦ more እንዲሸጥ ይደረጋል ማለት ነው።
ስለዚህ ጠቅለል ስናደርገው እነዚህ የተዳቀሉ በጎች አንደኛ እድገታቸው ፈጣን ነው። ሁለተኛ ደግሞ የስጋ ምርታቸውም ጮማ ሳይሆን በተለይ ወደ ቀይ የሚያደላና ለውጭ ገበያ መቅረብ የሚችለው አይነት የስጋ አይነት ነው የሚል ሀሳብ ነው።
ትክክል።
ጤና ይስጥልኝ።
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
እስኪ እንተዋወቅ። ማን ልበል ስሞትን?
በቀለች ፍቅሩ እባላለሁ።
የየት ቀበሌ ነዋሪ ኖት?
የኮርማ እርገፊያ ቀበሌ ነዋሪ ነኝ።
እዚህ የተገናኘ ነው የተዳቀሉ በጎችን ይዘው ነው እና እስኪ ምን ልዩነት አላቸው የተዳቀሉት እና ካልተዳቀሉት?
የተዳቀሉት ልዩነት ይኖራቸዋል ከኗሪዎቹ በጎች ውስጥ እነኚህ ትንሽ ለየት ያለ እንትን አላቸው። በእድገትም ሆነ በግልገሎቻቸውም ሲለያዩ ይለያያሉ። ግልገሎቻቸው የእነኛ ቀጨጭ የእነኚህ ዳጎስ ስላሉ ጥሩ ነው ዝርያቸው።
ትልቅ በግ ናትና ምን ያክል ጊዜ ሆኗታል ከተዳቀለች?
አዎ። ወደ 6 ዓመት ይሆናታል።
ከ6 ዓመት በላይ ይሆናታል።
ይሆናታል።
ከዚች ግልገል ግን ከዚች በግ ወደ 6 ሸጠዋል።
ያው በቶሎ ቶሎ እንትን ስለሚሉ ዝርያ ስለሚያዳቅሉ ግልገሎቻቸውም ልዩነት አላቸው።
በመውለድ ደረጃም
በመውለድም ይለያያሉ። አዎ።
ትልቅ ናቸው።
አዎ፣ ትልቅ ናቸው። ትልቅ ናቸው።
በስጋም ሆነ በምርትም አሰጣጥ አሁን በጎቹ ልጆቻቸውን በጣም አብዛኛ ጊዜ በስጋ ተጠቅሜ ያለው እኔ በእነሱ ማለት ነው።
በእነዚህ ስጋ ማለት ነው።
አዎ።
ስጋውንም ሞክረዋል?
አዎ፣ በጣም ልዩነት አለው። ነዶ አላቸው። ስጋቸው እንደተባለውም ባልደጋግመውም ለቁርጥ የሚሆን ነው። በጣም እንትን ነው። ልጆቻቸውም ሲሸጡ
ምን ያክል አዳቅለዋል አሁን እርስዎ ከዚች ሌላ?
ተዚች አሉኝ አሁን እንደው ይኸው በየእንትን እንትን እያሉብኝ እንጂ አንድ ስድስት አሉ።
ስድስት በግ አዳቅለዋል።
አዎ።
ስለዚህ የተሻለ ገቢ ያለው።
አዎ።
እንዴት ነህ ጋሼ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
ይቺ በግ የተዳቀለች በግ ናት?
አዎ።
እስኪ ልዩነቱን ንገረኝ። እንዴት ነው ያዳቀላችኋቸው? ግብርና ምርምር ምንድን ነው ያገዛችሁ? ምን ልዩነት አለው ይሄ?
ያው አውራ ሰጥተውን አዳቀልን። በጣም ልዩነት አለው ከኛ።
ማለት ልዩነቱ ምንድን ነው? እስኪ ንገረኝ። አሁን ስንት ጊዜዋ ነው ከተወለደች?
ከተወለደች 2 ዓመቷ ነው።
2 ዓመት ሆኗታል።
አዎ።
አልወለደችም?
ወልዳለች።
የት ሸጠው ነው?
አዎ።
እስኪ ልዩነቱን በደንብ አድርገህ አብራራልኝ በደንብ።
ልዩነቱ ዋጋውም ከኛ በጎች ዝርያ በጣም የተለየ ነው። በጣም ልዩነት አለው።
እስኪ አሁን አንተ ልዩነቱን በዋጋ ደረጃ ስትል አሁን ለምሳሌ የዚችን ልጅ ስንት ብር ነው የሸጥከው?
የዚችን 3000 ብር ሸጥኩኝ።
3000 ብር ሸጠሃል።
አዎ።
ግን አሁን የተለመዱትን በጎች 3000 ብር የሚያወጣ በግ ለማድረስ ስንት ጊዜ ይፈጃል በእናንተ አካባቢ?
የኛ ቢያንስ በአመት ይሄዳሉ። በአመት አዎ ይደርሳሉ።
አመት ይደርሳሉ? ኖርማሎቹ ማለት ነው የድሮዎቹ።
አዎ የድሮቹ።
እነዚህ በስንት ነው የሚደርሱት?
እነኚህ በመንፈቅ ይደርሳሉ።
በ6 ወር።
አዎ።
ክብደታቸው ዝርያቸውን እስኪ በደንብ አብራራልኝ።
ክብደታቸው በጣም ክብደት አለው። ከነኛ ለውጥ አለው። በጣም ለውጥ አለው።
ምን ያክል አዳቅለሃል አሁን አንተ?
እኔ 5 ሸጫለኝ።
ይፈልጋል የአካባቢው አርሶ አደር አሁን ይሄን?
አዎ በጣም ይፈልገዋል።
ዝርያ ልስ አለ እንደፈለግ?
አዎ።
ያቀርቡላችኋል በደንብ?
አዎ በጣም ያቀርቡልናል። ሕክምናውን እንክብካቤውም በደንብ እንንከባከባለን።
እንክብካቤያቸውስ እንዴት ነው?
ግብርናውም በደንብ ይንከባከብልናል።
ስለዚህ ዝርያቸው የተሻለ ነው።
አዎ በጣም የተሻለ ነው።
ተመልካቾቻችን እየተከታተላችሁ የምትገኙት የማሳ ዝግጅታችንን ነው። የማሳ ዝግጅታችን እያስዳሰሳችሁ የሚገኘው በተለይ በደብረ ብርሃን የግብርና ምርምር ማዕከል እየተከናወነ የሚገኘውን የበግ ዝርያ የማሻሻል ስራ ነው። የዚህ የበግ ዝርያ የማሻሻል ስራ በተለይ ከደቡብ አፍሪካ አካባቢ ዶርፐር የተሰኘውን በግ በማምጣት ከዚህ አካባቢ በጎች ጋር የማዳቀል ስራ ነው የሚሰራው። የማዳቀል ስራው እንግዲህ 25%፣ 30% እያለ እስከ 5 ዓመት ጊዜ ወይም ደግሞ በስድስት ትውልድ እስከ 50% የሚሄድ እንደሆነ የግብርና ባለሙያዎቹ ተመራማሪዎቹ ነግረውናል። ይሄ የምናየው በግ እንግዲህ 30% ዝርያ አግኝቶ የተሻሻለ ነው። ይሄ ዝርያ ምን ይመስላል የሚለውን ደግሞ አርሶ አደሩ ይነግረናል ማለት ነው። አመሰግናለሁ። ሙሉ ስምህን ማን ልበል?
እሺ፣ ስሜ ሲሳይ ተረፈ ይባላል። በዚህ በደብረ ብርሃን ግብርና ምርምር አካባቢ የምኖር አርሶ አደር ነኝ እና የደብረ ብርሃን ግብርና ምርምር ያው ከሚጠበቀው በላይ እነዚህን የበጎች ዝርያ እያዳቀለ ያው የተለየ ዘር እየሰጠን ነው እና በተጨማሪ ያው እነዚህ በጎች ያው የተለየ ዝርያ ያላቸው ከኛ ከሀበሻ በጎች ጋር በጣም ልዩነት አላቸው። ለምሳሌ እቺ የምታያት 50% ነች። ያው 2 ወሯ ነው፣ ገና 2 ወሯ ነው።
50% ናት።
50% ናት። አዎ።
የ2 ወር ግልገል።
የ2 ወር ግልገል ናት። እንግዲህ 2 ወር ስትጨምር ምን ያህል ልዩነት እንደምታመጣ ያው ለገበያ ትደርሳለች። ያው አዎ ለገበያ መሸጥ
እስኪ ልዩነታቸውን በደንብ ንገረኝ። በስጋ ምርት በምን እስኪ በደንብ ንገረኝ።
ያው እነዚህ ዶፐር ዝርያቸው ማለት ነው ለስጋ ያው ቶሎ ይደርሱልናል። ያው 6 ወር ከሆነ በኋላ ለተለያየ ለገበያም ይደርሱልናል። የኛ ግን ያው አመት ጠብቀን ነው፣ ያው ለእርድም ሆነ ለገበያም ሆነ አመት ነው እና ያው የ6 ወር በግ ቢያንስ እስከ 4000 እስከ 5000 የምንሸጥበት አጋጣሚ አለ። የተለያየ ዘር ነው። እንደገና በስጋቸውም ሲታይ ለቁርጥ የሚሆን ስጋ ነው ያላቸው። ቀይ ነው አብዛኛውን ጊዜ፣ ያው የመስባት ባህሪ የላቸውም።
ህብረተሰቡ ተቀብሎታል ይሄንን?
አዎ ከሚገባው በላይ በጣም ተጠቃሚ ነው። በዚህ አካባቢ የሚገኝ ህብረተሰብ የተለያየ ያው ኑሮውን የሚያሻሽልበት ዘዴ አሁን እንደውም እየተሻሻለበት ያለው ገቢ ቢኖር እነዚህ 50% እንደዚህ ዶፐር በጎች አሁን ይሄ ግብርና ምርምር የሰጠን የተለያየ ያው ማዳበሪያ ምንም ምንም ግብርናቸውን ሰብላቸው የሚያሰበስቡት ያው በዚህ ነው። እንደገና ቤት የሌለው ቤት ሰርቷል። በሬ የሌለው ቤት በሬ የሌለው በሬም አቋቁሟል። ኑሮ already የተሻሻለ ኑሮ የሚኖሩት።
ቀጣይ ቀደም ሲል እንደነገርናችሁ እንግዲህ ተመልካቾቻችን ኢትዮጵያ በእንስሳት ሀብቷ በተለይ ከዓለምም ከአፍሪካም የምትጠቀስ ሀገር ናት። ነገር ግን ይህን ሀብት በአግባቡ በመጠቀም በኩል የጥራት ችግር በሰፊው የሚታይ ጉዳይ ነው። ይህንን የጥራት ችግር ለማሻሻል ታዲያ በተለያዩ አካባቢዎች የተለያዩ ምርምሮች እየተከናወኑ የሚገኙት። በዚህ አካባቢ በግ በስፋት የሚረባበት አካባቢ ነው። እነዚህን የደጋማ አካባቢ በጎች ደግሞ ከደቡብ አፍሪካ ዝርያ ካለው በግ ጋር በማዳቀል እየተከናወነ የሚገኘውን የማዳቀል የዝርያ ማሻሻል ስራ ነው እያስጎበኘናችሁ የምንገኘው። እዚህ አካባቢ እንግዲህ አርሶ አደሮችን ሙያዊ ገለጻም አነጋግረናል። አጠቃላይ ዝርያዎቹን ደግሞ በተለይ ከደቡብ አፍሪካ የመጡትን ዝርያዎችና የቤተ ሙከራ ሂደቱን ደግሞ በደብረ ብርሃን ግብርና ምርምር ማዕከል ተገኝተን እናስቃኛችኋለን ማለት ነው። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ተከተሉን። ተመልካቾቻችን የማሳ ዝግጅታችንን እየተከታተላችሁ ነው የምትገኙት። የማሳ ዝግጅታችን በዛሬው ዕለት እያስቃኛችሁ የሚገኘው በደብረ ብርሃን የግብርና ምርምር ማዕከል እየተከናወነ የሚገኘውን የበግ ዝርያ ማሻሻል ስራ ነው። የበግ ዝርያ ማሻሻል ስራው በሁለት መንገድ እንደሚከናወን የግብርና ምርምር ባለሙያዎቹ ነግረውኛል። የመጀመሪያው ከዚህ ከጀርባዬ የምትመለከቷቸውን የድሮፐር የተሰኙ የደቡብ አፍሪካ የበግ ዝርያዎችን ከአካባቢው የበግ ዝርያዎች ጋር በተለያየ መጠን በማዳቀል እስከ 50% ድረስ እስከሚደርሱ የማድረግ ስራ ነው። በሁለተኛ ደረጃ የሚጠቀሰው ደግሞ በተለይ በስጋ ጣፋጭነቱ የሚታወቀውን የመንዝ በግ ደግሞ በሌላ መንገድ ነው የሚያዳቅሉት። የተሻሉ አውራዎችን ወይም ደግሞ አውራ በጎችን እዚህ በመንከባከብ ወስደው በማዳቀል እንዲረቡ እንደሚያደርጉ ባለሙያዎቹ ነግረውኛል ማለት ነው። የበለጠ ደግሞ ከባለሙያው ጋር እናውራ እስኪ። በዚህ ማዕከል ውስጥ አንደኛ በአካባቢው ውስጥ ምን አይነት የበግ potential አለ? በበግ እርባታ ምን አይነት አቅም አለ?
ይሄን የሰሜን ሸዋ ደጋማው አካባቢ ከደብረ ብርሃን እስከ አዲስ አበባ ባለው ክፍል ውስጥ ከፍተኛ የሆነ የበግ ክምችት አለ። በተመሳሳይ መልኩ ደግሞ ለበግ እርባታው በአንጻራዊ ከሌሎች አካባቢዎች የተሻለ የመኖና ሌሎች የጤና ሊሆን ይችላል የ infrastructure አቅርቦቶች የተሻሉ ነው።
የአየር ንብረት ውስጥ ምንድን ነው? እስኪ ማለት የሚስማማ ነው የበግ ዝርያ?
ደጋማ ነው። ይህ አካባቢ ለበግ ዝርያ ለበግ እርባታው ምቹ ነው። ደጋማ ነው። ለበጎቹም ተስማሚ ነው።
ግን እንግዲህ ኢትዮጵያ በተለይ በእንስሳት ሀብቷ በቁጥር ከአፍሪካም ከዓለምም ቀዳሚ ናት ተብላ ብዙ ጊዜ ትጠቀሳለች። ወደ ጥቅሙ ስንመጣ ግን ከኋላ ነው የምትጠቀሰው እና basic ችግሩ የጥራት ችግር ተብሎ ይጠቀሳል። እናንተ በበግ በኩል ያለው መሰረታዊ ችግር ምንድን ነው?
እውነት ነው። አንተ እንዳልከው ሀገራችን በእንስሳት ሀብት ቁጥር ክምችት ከአፍሪካ ቀዳሚውን ድርሻ ይዛ ትገኛለች። ነገር ግን ከእንስሳት ሀብት ልማቱ የምታገኘው ገቢ በጣም አነስተኛ ነው። ለዚህ እንደ ምክንያት ተብለው ከሚጠቀሱት ዋና ዋና ችግሮች መካከል የመጀመሪያው የእንስሳት መኖ እጥረት ነው። ሁለተኛ እንስሳቱ በተፈጥሮ ዝቅተኛ ምርታማ ናቸው። ምርታማነታቸው በተፈጥሮ ዝቅተኛ ነው። በሶስተኛ ደረጃ ደግሞ የእንስሳት ጤና ችግር ነው። ስለዚህ እነዚህን ችግሮች መፍታት በሚያስችለው መልኩ የእኛ ምርምር ዳይሬክቶሬት የምርምር ቡድን የተዋቀረ ነው።
እስኪ በተለይ አሁን ምርታማነትን እናንሳና አንድ ጤናማ በግ የሚባለው ምን ያክል ምርት መስጠት ሲኖርበት፣ እዚህ አካባቢ ያሉ በጎች ደግሞ የሚሰጡት ምርት ከዛ በታች ነው ብለን ልንወስድ የምንችለው ከዛ መነሻ አድርገን ነውና።
አዎ፣ ይሄኛው እንደ በጉ ዝርያ ይለያያል እና እንደ አካባቢው፣ ለምሳሌ መንዝ አካባቢ ላይ አካባቢው የተሻለ መኖ አቅርቦት የለውም። አካባቢውም ደግሞ በአንጻራዊ ሁኔታ ለበግ ምቹ አይደለም። ስለዚህ እዛ አካባቢ ያሉ በጎች አካባቢውን ተላምደው መኖር እንዲችሉ ራሳቸውን ለዛ አካባቢ ተስማሚ አድርገው ነው የኖሩት። ስለዚህ እዛ አካባቢ ላይ ብትሄድ አንድ የመንዝ በግ በአማካኝ 17 ኪሎ ግራም ቢኖረው ነው አመታዊ ክብደቱ። ግን እኛ እዛ አሁን የመንዝ በግን በመረጣ የዝርያ ማሻሻል ስራ ስለምንሰራ በ6 እስከ 7 ኪሎ ግራም ማሻሻል ችለናል አመታዊ ክብደቱን። የመንዝን በግ አመታዊ ክብደቱ ከ17 ኪሎ ግራም ወደ 23 ኪሎ ግራም እና 24 ኪሎ ግራም አሻሽለነዋል። እዛ አካባቢ ስንመጣ ደግሞ ከመንዝ ቅድም እንዳልኩ መኖው በአንጻራዊ ሁኔታ የተሻለ ነው። ስለዚህ ከመንዙ 17 ኪሎ ግራም እዛ አካባቢ ያለው የሀገረሰብ በግ ወደ 20 ኪሎ ግራም በአማካኝ ከፍ ይላል። ነገር ግን እዛ አሁን 20 ኪሎ ግራም ይባል እንጂ የስጋ ጥራቱ ግን ዝቅተኛ ነው። የመንዝ በግ አንተ እንዳልከው ጣፋጭ ስጋ ስላለው ለጥብስና ለሌሎች ስራዎች፣ ወጣወጥ ስራዎች ተመራጭ ነው። ግን ወደ ቆላውና ወደዛ አካባቢ ስንመጣ ይህን የበግ ስጋ ለወጥ የመጠቀሙ እድል ብዙ አይደለም።
የጥራት ችግር አለው ማለት ነው።
የጥራት ችግር አለበት። ስለዚህ ለዛ ነው እኛ በ2003 በኢትዮጵያን አቆጣጠር የክልሉ መንግስት ድጋፍ 120 የሚሆኑ የዶርፐር በጎችን እዚህ የምታዩት በረት ላይ ይህን በረት ገንብተን አስገብተናል። እዚህ ስራ ላይ የዶርፐር በግ የማላመድ አንደኛ፣ ሁለተኛ ደግሞ የ performance ኡን አቅሙን የመፈተሽ፣ በሶስተኛ ደረጃ ደግሞ የማባዛት ስራዎችን ስንሰራ ቆይተናል። አሁን እንደምትመለከቷቸው እነዚህ የዶርፐር በጎች ሁሉም እዚህ ተወልደው ያደጉ ናቸው። ስለዚህ አካባቢውን ተላምደዋል ማለት ነው። ምርት መስጠት አካባቢውን ተላምደዋል፣ ምርት መስጠት ችለዋል።
ጋር ተላምደዋል።
ስለዚህ ቀጣይ ስራ ምንድን ነው? ይህ ለሰሜን ሸዋ ደጋማው አካባቢ የዝርያ ማሻሻል ለምንሰራባቸው የዘር ምንጭ ሆነው ያገለግላሉ ማለት ነው። ሴቶቹ በንጹህ ዶርፐር እየተባዙ እየተዳቀሉ ወንድ ዶርፐሮችን እናመርታለን። ስለዚህ አንደኛ ለሰሜን ሸዋ ደጋማ አካባቢ
እስኪ እንትናቸውን እንየው። ማለት አሁን ዝርያዎቹ already እዚህ ተላምደዋል። ዝርያዎቹ ሲላመዱ እንግዲህ ከደቡብ አፍሪካ ነው የመጡት። የሀገረሰብ በጉ አለ። በስጋ አቅርቦት ወይም ደግሞ በምርታማነት መጠን እናያቸው፣ በጥራት መጠን እናያቸው እና ምን ምን ጥራትን የያዙ ናቸው እነዚህ የበግ ዝርያዎች?
ይሄ ዶርፐር የሚባለው የበግ ዝርያ በዓለም አቀፍ የስጋ ጥራት ስታንዳርድ አለው። እሱን ያሟላ ነው እና በዓለም አቀፍ ገበያ ይህ ዶርፐር የሚባለው በግ የስጋን ጥራት ሙሉ ለሙሉ ያሟላ ነው። ስለዚህ ሀገራችን ወደፊት ለ export market በጎችን እቅድ ይዛ እየተንቀሳቀሰች ነው። ስጋን ኤክስፖርት ለማድረግ እነዚህ
ይታወቃሉ። የዓለም አቀፍ ስጋ ስታንዳርዶቹ
የ fat proportion ኑ፣ የስብነት መጠኑ እና ሌሎች እንትኖች አሉ። የ fatty acid
ምርታማነቱ ውስጥ አሁን ዓለም አቀፍ የሚባለው ይታወቃል።
አሁን ለ export market ቢያንስ ክብደቱ 25 ኪሎ ግራም ማሟላት አለበት። Export market ወደ አውሮፓ፣ አሁን ሀገራችን በበልጥ እየሰራች ያለችው ወደ አረቡ ሀገር ነው። የነሱ requirement ዝቅ ያለ ነው ከአውሮፓው። የእኛ ሀገር በግ የአውሮፓን ገበያ compete ማድረግ አይችልም።
ዋናው ችግር ስለዚህ የአውሮፓ ገበያ ማለት የክብደት የስጋ ጥራት
የክብደትና የስጋ ጥራት እና የሀገረሰብ በጎች ይህን ማሟላት አይችሉም። ቢያንስ 25 ኪሎ ግራም እና ከዛ በላይ መሆን አለበት የስጋው የበጉ ክብደት።
So እስኪ አሁን ማዳቀሉ ወደሚያስገኛቸው ውጤቶች እንምጣና እስካሁን ባሄዳችሁበት ሂደት ምን ምን ውጤቶች ተገኝተዋል? የአርሶ አደሩስ ፍላጎት ምንድን ነው?
ይህንን ዶርፐር ከሀገረሰብ በጎች ጋር በማዳቀል አንደኛ ፈጣን እድገት እንዲኖር አስችሏል። ይሄ የዶርፐር በግ በ6 ወር ውስጥ እስከ 28 ኪሎ ግራም ይደርሳል።
በ6 ወር ብቻው ነው የተዳቀለው? ብቸኛ?
ንጹህ ንጹህ እስከ 28 ኪሎ ግራም ይደርሳል። ፈጣን እድገት አለው ማለት ነው። ዲቃላው ደግሞ የዶርፐር ከሀገረሰቡ ሲዳቀል ደግሞ ፈጣን እድገት አለው እስከ 16 ኪሎ ግራም። ያ ማለት የመንዝን አመታዊ ክብደት ማለት ነው። የተጠጋ በ6 ወር ውስጥ እስከ 16 20 ኪሎ ግራም ይደርሳል። ስለዚህ ፈጣን እድገት አለው ማለት ነው። 7 8 ወር ላይ ደግሞ የ25 ኪሎ ግራሙን የ export market standard ኡን ማሟላት ይችላል።
የስብ መጠናቸውም በዛው ልክ።
የስብ መጠኑ ስጋውንም አሻሽሎ ማለት አንደኛ የስጋው ጥራት ይሻሻላል፣ ሁለተኛ ደግሞ የበጉ እድገት ይሻሻላል።
የምን ያክል ጊዜ ፕሮጀክት ነው ይሄ ፕሮጀክት?
ይህንን በግ የማላመድ ስራ ከ2003 ዓ.ም. ጀምሮ የተሰራ ነው እስካሁን ድረስ እና በዚህ አመታት ውስጥ ከ1200 በላይ የሚሆኑ ንጹህ ዶርፐሮችን አባዝተን ለተለያዩ የሀገራችን ክፍሎች፣ ለምርምር ተቋማት፣ ለዩኒቨርሲቲዎች፣ ለግል ኢንቨስተሮች አሰራጭተናል። በተጨማሪም ለአርሶ አደሩ አሁን ለቀጣይ የ5 ዓመት ፕሮጀክት አለ። የሰሜን ሸዋን ደጋማ አካባቢ በዶርፐር በግ ዝርያ የማሻሻል ስራ ነው። ሰሜን ሸዋ ለደብረ ብርሃንም ለአዲስ አበባም ቅርብ ስለሆነ እነዚህ የተሻሻሉ የበግ ዝርያዎችን ወደ ገበያ ለማቅረብ ከፍተኛ እድሉ አላቸው ማለት ነው። የ market opportunity ስላላቸው አርሶ አደሩ በስራው ላይ ዘልቆ እንዲገባ ያደርገዋል። የገበያ ፍላጎቱ ስራውን ያነቃቀዋል።
በምን ያክል ratio ነው አሁን የማዳቀል ስራው የሚሰራው? ከዛ ውጪ በተለይ አሁን ነባር የሚባሉት የበግ ዝርያዎች አሉ፣ ይጠፋሉ። እንዴት ነው የሚደረጉት የአወጋገድ ሂደታቸው?
ቅድም የገለጽኩልህ የመንዝ በግ ለዛ አካባቢ ወሳኝ ስለሆነ conservation ስራ ነው የምንሰራው። እዛ አካባቢ ላይ ግን ይሄ ነው የምትለው የበግ ዝርያ የለም። የ blood mixture ቅልቅል ነው። ስለዚህ ከጊዜ በኋላ ይጠፋሉ በእድሜያቸው ማለት ነው።
በራሳቸው በእድሜ።
በራሳቸው በእድሜ እናቲቶቹ በጎች ይጠፋሉ። ግልገሎቹ የሚወለዱት ድቃላ ስለሆኑ ከጊዜ በኋላ ይተካሉ። በተፈጥሮ ድቀላ አንድ በግ ምናልባት እስከ ሰባት ስምንት ልጆችን ልትወልድ ትችላለች። እስከ 10 12 ዓመት ልትቆይ ትችላለች። ስለዚህ ይሄ ስራ የዝርያ ማሻሻል ስራ ረጅም ጊዜ የሚፈጅ በመሆኑ ቢያንስ ለ10 12 ዓመት ድረስ ዶርፐር ድቃላውና የሀገረሰብ በጉ አብሮ ይኖራሉ። ይህም ደግሞ ለ evaluation የትኛው የተሻለ ነው የሚለውንም አብሮ ለጥናቱንም ለማስኬድ ይጠቅመናል።
የግድ ግን የማዳቀል ስራው ማለት 50-50 ነው መሆን ያለበት። ከዚህኛው የተሻለ quality የምንወስደው የለም ከሀገር ውስጡ ወይስ ከዚህኛው የምንወስደው የለም?
ይህን አሁን አርሶ አደር ላይ የጀመርነውን ስራ ከመስራታችን በፊት ግቢ ውስጥ ሰርተናል። የ quality እና የ growth performance 50%ቱ በአርሶ አደር ደረጃ በአሁኑ ሰዓት ተመራጭ ነው፣ የተሻለ ነው። ከፍተኛ የሆነ የእድገት አቅምም አለው። የስጋ ጥራቱንም በተሻለ መልኩ አሻሽሎታል። ስለዚህ 50% ላይ blood level ኡን set እናደርግና እናቆምና ከጊዜ በኋላ ምንድነው የሚደረገው? የ synthetic የሆነ ኢትዮጵያዊ የዶርፐር breed develop ማድረግ ነው፣ ማውጣት ነው። ይሄ ዶርፐር የሚባለው የዶርሴት የኢንግላንድ breed እና የ Blackhead Persia የሱማሌ በግ ድቅል ነው።
ከእንግሊዝና ከሱማሌ።
የሶማሌ Blackhead Persia የሚባል አለ፣ የሶማሌ ነው። ዶርሴት የሚባል ደግሞ የእንግሊዝ breed ነው። አውራው ዶርሴት ነው። እናቲቱ የ Blackhead Persia ናት። ተዳቅለው 50% ላይ F1 ላይ በመረጣ እና በማዳቀል ነው እዚህ የደረሱት። ስለዚህ እኛም 50% ከዚህ ከዶርፐር 50% ከሀገረሰቡ አድርገን የረጅም ጊዜ፣ እነሱ 60 ዓመት ነው የፈጀባቸው። እኛም የረጅም ጊዜ የአዲስ ዝርያ የማውጣቱ ስራ ጎን ለጎን ይሰራል።
እንደው እንደ ሀገር አቀፍም የእንስሳት ዘርፉንም coordinate አደርጋለሁ፣ አስተባብራለሁ ስላልከኝ ኢትዮጵያ ከበግ ምርት ወይም ደግሞ ከበግ እንስሳት ማግኘት ያለባትን ጥቅም ለማግኘት የተቀረጹ ፕሮጀክቶች የት ያደርሷታል? አሁን?
አሁን ለ10 ዓመት እንደ ኢትዮጵያ ግብርና ምርምር ኢንስቲትዩትም እንደ ግብርና ሚኒስቴር ለ10 ዓመት የሚቆይ ፕሮጀክት ተቀርጿል። ምናልባትም አሁን ያለውን ችግር በተሻለ መልኩ ከፍ ወይም shift ሊያደርግ የሚችል ማለት ነው። በመረጣ መሻሻል ያለባቸው የበግ ዝርያዎች ተመርጠው ፕሮጀክት ተነድፈው ኢካርዳ ከሚባል ዓለም አቀፍ የምርምር ተቋም ጋር በመተባበር የመረጣ ስራዎች ይካሄዳሉ። ለምሳሌ መንዝ፣ ዋሸራ፣ ቦንጋ፣ ጉሙዝ ላይ፣ እነ ዶዮገና፣ ደቡብ፣ አፋር እነዚህ ስራዎች ላይ የመረጣ ስራ ይካሄዳል። ከነዚህ የበግ ዝርያዎች ውጭ ያሉት ደግሞ ለምሳሌ እንደዚህ የሰሜን ሸዋ ደጋማ አካባቢዎች፣ ሌሎች አካባቢዎች ደግሞ ለ cross breeding የማዳቀል ተብሎ ተለይተዋል። ስለዚህ እንደ ሀገር በመረጣ የዝርያ ማሻሻል የሚካሄድባቸው ዝርያዎች ቦታዎችና በማዳቀል የሚካሄድባቸው ዝርያዎች በአንጻራዊ ሁኔታ ተለይተው እየተንቀሳቀስን ያለ ነው።
ስለዚህ ውጤት ሊያመጣ ይችላል።
ውጤት በእርግጠኝነት ሊያመጣ ይችላል
እዚህ ውስጥ የሚከናወኑት የ breeding ወይም ደግሞ የማዳቀል ስራዎች በሁለት መንገድ ነው የሚከናወኑት። እንዴት ነው ማለት አሁን አዲስ የተጀመረ ፕሮጀክት አለ መሰለኝ።
አሁን እስከዛሬ ስንጠቀም የነበረው በተፈጥሮ ድቀላ ነው። የዚህን የዶርፐርን ንጹህ በግ ከሀገረሰብ በጎች ጋር በማዳቀል 50% ወንዱን ለአርሶ አደር እንሰጣለን። ያንን የምናደርግበት ምክንያት ንጹሁን ዶርፐርን አውራ ብንሰጣቸው የተሻለ እንክብካቤና አያያዝ ስለሚፈልግ አርሶ አደሩ ላይ ቢወጣ ምርታማ መሆን አይችልም። ስለዚህ 50 50 እጅ ግማሹን ድቃላውን ነው የምንሰጣቸው፣ እሱ የተሻለ ይላመዳል። ስለዚህ የመጀመሪያው 50% የሀገረሰብ በጎችን ሲያጠቃ 25% ነው የሚያገኘው። ያቺ 25% ሴቷ ድቃላዋ በ50%ቱ መልሳ ስትዳቀል 37.5 ይሆናል። ወንዱ 25% አካባቢ የሆነ ወንድ በማኮላሸት አድልቦ ለገበያ እንዲያቀርቡ ነው የሚደረገው። 37.5ቱ መልሶ በ50% ሲዳቀል ወደ 42 አካባቢ ነው ከፍ የሚለው። ስለዚህ 50% ለመድረስ ቢያንስ ስድስት ትውልድ ይፈጃል። ከ5 እስከ 6 ትውልድ ማለት ነው። በአመት ብንቀይረው ከ12 እስከ 14 ዓመት ይፈጃል። አሁን ግን ከኢካርዳ ባገኘነው የ material የ artificial insemination እና የ estrus synchronization ቁሳቁስ
ድጋፍ ሰው ሰራሽ የማዳቀል ዘዴ ነው የሚባለው።
ድጋፍ በጎችን በሰው ሰራሽ ዘዴ በማድራት የተለያዩ ያው እነዚህ በጎች በአንድ ጊዜ ወደ ድሪ አይመጡም። ስለዚህ ሆርሞን አለ። ሆርሞን ስንወጋቸው በሆነ ሰዓት በተሻለ በአንድ ሰዓት ላይ ወደ ድሪ እንዲመጡ ያደርጋል። ስለዚህ ወደ ድሪ የመጡትን በጎች ደግሞ ከወንዱ ዘር ወንድ ዘር ከዶርፐር ወንድ ዘር በመሰብሰብ በዛው ሰዓት artificial insemination ወይ ደግሞ የሰው ሰራሽ ዘዴ ማዳቀል እንሰራለን። ይሄ ብዙ ጥቅሞች አሉት። የመጀመሪያው በሆርሞን ስናደራቸው በአንድ አካባቢ ስለሚመጡ አካባቢውን ያገናዘበ ወይም ደግሞ የአካባቢውን መኖ ሁኔታ ባገናዘበ በጎች እንዲወልዱ ማድረግ እንችላለን። ለምሳሌ እዛ አካባቢ ላይ መስከረምና ጥቅምት አካባቢ ላይ ቆንጆ መኖ አለ፣ የመኖ አቅርቦት። ስለዚህ አብዛኛው በግ መስከረምና ጥቅምት ላይ እንዲወልዱ በማድረግ የበጎችን መኮሰስ እና የበጎችን ተያያዥ በድርቅ ወቅት ተወልደው የሚከሰተውን ሞትና የበግ የግልገል መኮሰስን ማስወገድ ይቻላል። አንደኛው ማለት ነው። ሁለተኛው በ artificial insemination ስንጠቀም በተፈጥሮ ድቀላ ከአንድ በግ አንድ አውራ የተለያዩ በጎችን ስለሚያጠቃ ከአንድ በግ ወደዛ በግ ሲሄድ በሽታ ያስተላልፋል። ይሄኛው ግን ያስቀራል የሰው ሰራሽ ማዳቀሉ። በሶስተኛ ደረጃ በተፈጥሮ ድቀላ ቅድም እንዳልኩ 50% ለማግኘት ከ5 እስከ 6 ትውልድ ይፈጃል። ምክንያቱም አርሶ አደሩ 100%ኡን ስለማይዝ የደም መጠኑን ቀስ እያለ ነው የሚያሳድገው በአመት ከ12 እስከ 14 ዓመት። Artificial insemination ከሆነ ግን ንጹህ ዶርፐር እዚህ የሆነውን አውራ ወደ አርሶ አደሩ ጋር ይዘን ሄደን ዘር በመሰብሰብ ከወንዱ አውራ ቀጥታ ንጹህ የዶርፐር አውራ ዘር ለሀገረሰብ በጎች እናዳቅላለን በመርፌ በሰው ሰራሽ ዘዴ። ስለዚህ የመጀመሪያ ውልደቱ የሚሆነው 50% ነው ማለት ነው፣ እኛ ንጹህ ዘር ስለምንጠቀም። ስለዚህ ይህን ሁሉ የሚፈጀውን የትውልድ ሰንሰለት የማሳደግ ስራ ይቀንሳል።
Operational ሆኗል አሁን ስራ የጀመራችሁት?
አሁን በአርሶ አደርም ደረጃ በግቢም ደረጃ ይህን ስራ እየሰራንበት ነው በሰፊው።
እስኪ እዚህ ማዕከል ውስጥ የሚከናወነው በተለይ ከደቡብ አፍሪካ የመጣውን የበግ ዝርያ ከዚህ አካባቢ ለማዳቀል የሚከናወነውን የሰው ሰራሽ የማዳቀል ስራ አጠር አድርገህ ሂደቱን ንገረን።
እንግዲህ ይህ ሰው ሰራሽ የማዳቀል ስራ በሚከናወንበት ጊዜ የመጀመሪያው ስራችን ዘር መሰብሰብ ነው። ምክንያቱም የሰበሰብነውን ዘር ስለምናዳቅል ማለት ነው። እንግዲህ ይህ ዘር ሲሰበሰብ የራሱ የሆነ መሰብሰቢያ መሳሪያ አለው። በዋናነት ይሄ መሳሪያ ነው ለመሰብሰቢያ የሚያገለግለን። እንግዲህ ይሄ መሳሪያ ስሙ ሰው ሰራሽ ብልት ነው የሚባለው፣ የእንስሳት ብልት ማለት እንችላለን። ስለዚህ በዚህ ሰው ሰራሽ ብልት የአውራውን ዘር እንሰበስባለን ማለት ነው። እንግዲህ ዘር የሚሰበሰበው በዚህኛው አቅጣጫ ነው፣ ሰፊ በሆነው አቅጣጫ ማለት ነው። በዚህ ከሰበሰብን በኋላ በዚህ በኩል የምትሰበስብ የራሷ የሆነች cone አለች። ስለዚህ በዚህኛው cone ከሰበሰብን በኋላ ቀጥታ ፀሐይ እንዳያገኙ አድርገን ካመጣን በኋላ የዘር ፍተሻ ወይም የዘር ጥራት ደረጃ ነው የምናወጣለት። ስለዚህ የዘር ፍተሻውን የምናካሄደው በማይክሮስኮፕ ነው። በዚህ ማይክሮስኮፕ የዘር ፍተሻውን ጥራቱ ምን ያክል ነው፣ ለማጸነስ ብቃት አለው ወይ የሚለውን እንፈትሻለን። ስለዚህ ከ1 እስከ 3 ደረጃ እንሰጠዋለን ብዙ ጊዜ። ስለዚህ ጥሩ ደረጃ ያለውን ወይም ለማዳቀል ብቁ የሆነውን ካየን በኋላ ቀጥታ ወደ ማዳቀያ መሳሪያዎቹ ነው ለዝግጅት የምንልከው። ስለዚህ እነዚህ straws ይባላሉ ወይም ቀሰም ማለት እንችላለን። በእነዚህ ቀሰሞች ውስጥ ለማዳቀል ብቁ የሆነው ዘር ከተሞላ በኋላ ቀጥታ በጓ ውስጥ ወስደን ነው የምናዳቅለው። ስለዚህ በአጭሩ ከሞላ ጎደል ያለው ሂደት ይህንን ነው የሚመስለው።
ውጤቱስ ምንድን ነው? አሁን እነዚህን ሂደቶች ካለፈ በኋላ የሚጠበቀው ውጤት ምንድን ነው? በተፈጥሮ ከማዳቀሉ ለየት የሚያደርገው?
እንግዲህ በዋናነት ውጤቱ የሚሆነው ምንድን ነው? በተፈጥሮ አንድ አውራ እጅግ በጣም አነስተኛ ለሆነ ቁጥራቸው አነስተኛ ለሆኑ በጎች ነው የሚያገለግለው። ይሄ በምናደርገው ጊዜ ግን ምናልባት ከአንድ አውራ የሰበሰብነው ዘር ቁጥራቸው በዛ ላሉ በጎች ነው የሚጠቅመን። ስለዚህ ምንድን ነው፣ አንደኛ አንድን አውራ ለብዙ እንስሳት በአንድ ጊዜ መጠቀም እንችላለን ማለት ነው። ስለዚህ በአንድ አካባቢ አንድ አውራ ከምናሰራጭ አንድ አካባቢ ላይ ይሄን ስራ ብንሰራው ብዙ በጎች መሸፈን እንችላለን ማለት ነው። ስለዚህ በአጭር ጊዜ ውስጥ የድቀላ ስራውን በተለይ እነዚህ ከውጭ ሀገር የመጡ የእድገት ፍጥነታቸው ከፍተኛ የሆኑ በጎችን በአጭር ጊዜ ቁጥራቸውን ለማብዛት በሚፈልግበት ጊዜ እንደዚህ አይነት ስራዎች እጅግ በጣም አስፈላጊ ናቸው።
በአንድ አውራ ብዙ በጎችን ለማዳቀል እንጠቀምበታለን። ጊዜ እስከ ማሳጠር አንጻር ለምሳሌ አንድ በተፈጥሯዊ ያለውን ነገር ጊዜ ማሳጠር ጥቅም የለውም።
እንግዲህ ጊዜ ከማሳጠር አንጻር ይህንን ስራ አሁን በከፊል ላቦራቶሪውን እያየን ስለሆነ እንጂ ቤተ ሙከራውን የሚጀምረው ስራው ብዙ በጎችን ሆርሞን በመውጋት በአንዴ እንዲደሩ ማድረግ ነው ይሄ ስራ የሚሰራው። ስለዚህ በተፈጥሮ በጎቹ በአንዴ አይደሩም፣ የተለያየ የድራት ጊዜ ነው ያላቸው። ስለዚህ ይሄን የድራት ጊዜያቸውን ግን እኛ artificial በሆነ መልኩ ሆርሞን ወይም የሆርሞን ቅመም በመጠቀም መርፌ እንወጋቸውና ብዙሃኑ በጎች በተመሳሳይ ጊዜ ውስጥ ድራት እንዲመጡ እናደርጋቸዋለን። ስለዚህ በአንዴ የደሩ ቁጥራቸው ብዙ የሆኑ በጎችን በአንድ ጊዜ ምን ማለት ነው፣ የውልደት ጊዜያቸውን አቀራርበን የእኛንም ጊዜ አመጣጥነን ብዙ ግልገሎችን በአንድ ጊዜ ለማስወለድ ከፍተኛ ጥቅም አለው ማለት ነው።
በተለይ ድርቅ ባልሆነ ወይም ደግሞ ከድርቅ በተለየ ሁኔታ ለማሳደግ ይጠቅመናል ማለት ነው።
አዎ፣ እንግዲህ ይሄ ስራ የሚሰራ በዋናነት የእኛን አካባቢ እንደምናውቀው የእኛን ሀገር በእንስሳት አያያዛችን ትንሽ ወደኋላ የቀረነን እና ስለዚህ ወቅቱ ተፈጥሮ ልምላሜ ባለበት፣ ሳር ባለበት፣ በጎቹ ሊያድጉ የሚችሉበት ጊዜ እንዲወለዱ ለማድረግ ይሄ ስራ በጣም አስፈላጊ ነው። ለምሳሌ ታህሳስ፣ ጥር አካባቢ ድርቅ ነው። እዚህ ድርቅ ላይ እንዳይወለዱ ለማድረግ፣ አረንጓዴ ሳር የሚገኝበት አካባቢ እንዲወለዱ ለማድረግ ያን ታሳቢ በማድረግ ይህንን ስራ መስራት ይቻላል። ለምሳሌ 100 በጎቹን አረንጓዴ ባለበት ጊዜ ግልገሎች እንዲወለዱ ብናደርጋቸው የሞት መጠናቸው፣ የሰውነት መጠናቸው የተስተካከለ ግልገሎች በፍጥነት እንዲያድጉ ማድረግ ይቻላል። በተፈጥሮ ግን በየትኛውም የዓመት ወራት የሚወለድ ግልገል ቢኖር በበጋ ወራት የተወለዱ ግልገሎች፣ ሳር በሌለበት፣ መኖ በሌለበት የሚወለዱ ግልገሎች እድገታቸው በጣም ዝቅተኛ፣ ዘገምተኛ የሆነና የምንፈልገውን ትርፋማነትም ውጤታማነትም አናገኝም ማለት ነው። ስለዚህ በምንፈልገው መጠን በእቅዳችን መሰረት አቅደን መቼ እናስወልድ፣ መቼ ብናስወልድ ጥሩ እድገት ይኖራቸዋል የሚለውን ለመጠቀም ይሄ ስራ በጣም አስፈላጊ ነው።
እንግዲህ ተመልካቾቻችን፣ ቀደም ሲል መግቢያችን ላይ እንደነገርናችሁ ኢትዮጵያ በእንስሳት ሀብት ቁጥሯ ከዓለምም ወይም ከአፍሪካ ቀዳሚ ብትሆንም በኢኮኖሚ ተጠቃሚነት ደረጃ ግን ያን ያክል የምትጠቀስ ሀገር አይደለችም። በዚህም ዋነኛ ምክንያት ተደርጎ የሚወሰደው የእንስሳት ጥራት ችግር ነው። ይህንን ችግር ለማቃለልም በመንግስት የተለያዩ ስራዎች እየተከናወኑ ነው የሚገኙት። ከነዚህ ስራዎች መካከል ደግሞ የዝርያ ማሻሻል አንዱ ነው ማለት ነው። በዚህ የደብረ ብርሃን የግብርና ምርምር ማዕከል እየተከናወነ የሚገኘው የበግ ዝርያ የማሻሻል ተግባርም በተለያዩ ሂደቶች እንግዲህ ለመቃኘት ሞክረናል። ከቃኘናቸው ተግባራት መካከል በተለይ ከደቡብ አፍሪካ የመጣውን ዶርፐር የተሰኘውን የበግ ዝርያ እዚህ አካባቢ ካሉ የበግ ዝርያዎች ጋር በማሻሻል እየተከናወነ የሚገኘው በሁለት መንገድ ነው። የመጀመሪያው በተፈጥሯዊ፣ ሁለተኛው ደግሞ በሰው ሰራሽ ዘዴ በዚህ በምታዩት የቤተ ሙከራ አማካኝነት ይከናወናል ማለት ነው። ከዚሁ ጎን ለጎን በዚሁ በሰሜን ሸዋ አካባቢ የሚገኙ የመንዝ በግ ለማስቀጠል ደግሞ ተፈጥሯዊ የተሻሉ ዝርያዎችን በመምረጥ እነሱን እዚህ በመንከባከብና የተመረጡ ዝርያዎችን ወደ አካባቢዎቹ መልሶ በመላክ እንዲሻሻሉ፣ ዝርያቸው እንዲሻሻል የማድረግ ስራ ማለት ነው። የእነዚህ ስራዎች ዋነኛ ዓላማ ደግሞ የተሻለ ምርት ለማግኘት እንዲሁም ደግሞ ጤንነታቸው የተጠበቁ እንስሳቶችን ለማዳቀል ነው ማለት ነው። የዛሬው የማሳ ዝግጅታችንም በተከታተላችሁት መልኩ ነው የሚጠናቀቀው። ከፕሮግራሙ ሰፊ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ጌታቸው ጥበቡ ከካሜራ ባለሙያው አወቀ ተሻለ ጋር ፕሮግራሙን አዘጋጅቼ አቅርቤላችኋለሁ። በሌላ ፕሮግራም እስከምንገናኝ ድረስ ጤና ይስጥልኝ።